ሰላም፣ እንዴት ናችሁ? ዛሬም ትወዱታላችሁ ብዬ ያሰብኩትን አንድ ፊልም ይዤላችሁ ብያለሁ። ቻናሌ እንዲያድግና የቤተሰብ ቁጥሬ እንዲጨምር እኔ እህታችሁን subscribe እያደረጋችሁ ማበረታታት እንዳትረሱ። ፊልሙ ሌሎች ሰዎች ጋር እንዲደርስ የ like ምልክቷን እየተጫናችሁ ወደ ፊልሙ ታሪክ ስንሄድ የዛሬው ፊልም ሲጀምር ሁለት ሰዎች ያስተዋውቀናል። ፒፓና ቶማስ ይባላሉ። ሊኖሩበት ያሰቡትን አንድ በጣም አሪፍ አፓርትመንት አግኝተዋል። ቤቱ በጣም ውድ ቢሆንም ቤቱን በጣም ስለወደዱት ሊተዉት አልፈለጉም። ቤቱን የምታከራያቸው agent የዚህ ቤት ባለቤት ለዝም ብሎ ሰው ቤቱን አያከራዩም፣ እድለኛ ናችሁ እናንተ አለቻቸው። በጣም ተደስተው ስለነበረ ውሉን እንኳን በቅጡ ሳያነቡት ነበረ ፊርማቸውን ያሰፈሩት። ቶማስ የሙዚቃ ባለሙያ ነው። አብዛኛው ጊዜ ከቤት ነው የሚሰራው። በመጀመሪያ ቀን ቤታቸው ሶፋ ላይ ቁጭ ብለው ከነሱ ፊት ለፊት ያሉ ጎረቤቶቻቸው ምን እንደሚሰሩ ማየት እንደሚችሉ ይገነዘባሉ። እነዛ ባለትዳሮቹ ግንኙነት እያደረጉ ነበር። የሚገርመው ነገር ፒፓና ቶማስ ዝም ብለው እያያቸው ነበር። በኋላም ፒፓ ትንሽ የጥፋተኝነት ስሜት ይሰማትና ቶማስን ተዋቴ ትለዋለች። የዛን ቀን ማታ ላይ ፒፓ ተቆነጃጅታ ቶማስን ለማማለል ትሞክራለች። ቶማስ ግን ደክሞት ስለነበር እንቅልፍ ወስዶታል። ፒፓ የአይን ክሊኒክ ውስጥ ነው የምትሰራው እና ምሽት ላይ ያጋጠማትን ነገር ለጓደኛዋ አሪ እየነገረቻት ነው። የፒፓ አለቃ ሳቶ አዲስ ቤት ውስጥ እንደገባች ፒፓ ስላወቀች የወፎች ቤት ትሰጣታለች። አንድ ቀን ምሽት ፒፓ እንቅልፍ እምቢ ብሏት ስትነሳ ጎረቤቷ እርቃኑን ቤት ውስጥ ሲዘዋወር ትመለከተዋለች። እናም ቤቷ ሆና እሱን በደንብ ለማየት እንዲመቻት ጭራሹኑ አጉሊ መነጽር ገዝታ መጣች። የነ ፒፓ ጎረቤት ወንዱ ሰባስቲያን ይባላል። Photographer ነው። ቤት ውስጥ ነው እሱም አብዛኛው ጊዜ የሚሰራው። የተለያዩ ሞዴሎች ቤቱ ይመጣሉ። እናም ሚስቱ ሳትኖር ስትቀር ከነዚህ ሞዴሎች ጋር ሰባስቲያን የተለያዩ ነገሮች ያደርጋል። ፒፓና ቶማስ ተደብቀው ይህንን ሁሉ ነገር ማየት ጀምረዋል። ፒፓ ሰባስቲያን እንዴት እዛች ቆንጆ ሚስቱ ላይ ሌላ ሴት እንደደረበባት እያሰበች እንቅልፍ እምቢ ይላታል። ፒፓና ቶማስ ጓደኞቻቸውን ሲያገኙ የተፈጠረውን ነገር ይነግሯቸዋል። ፒፓ የሚያደርጉትን ማየት ብቻ ሳይሆን አሁን ደግሞ መስማትን መመኘት ጀመረች። ቶማስም ፒፓን በጣም ስለሚወዳት የምጠይቀውን ነገር እምቢ ማለት አይችልም። ፒፓ ጎረቤቷ ሰባስቲያንን እየወደደችው የመጣች ነው የሚመስለው። እሱም ባየችው ቁጥር ደስ የሚል ስሜት ይሰማታል። ምሽት ላይ እነ ሰባስቲያን ቤት ፕሮግራም ስለነበረ ተመሳስለው ቤታቸው ይገባሉ። ሰባስቲያንም እንግዶቹ ስለመሰሉት ፎቶ ያነሳቸዋል። በዚህ አጋጣሚ ነው ፒፓና ሰባስቲያን አይን ላይን የተያዩት። በዚህ አጋጣሚ ድምፅ ለመስማት እንዲመቻቸው የሚያስችላቸው መሳሪያ እነ ፒፓ አስቀምጠው ይወጣሉ። ከመውጣታቸው በፊት ግን የሰባስቲያን ሚስት ጁሊያ ደስተኛ አትመስልም። በጣም ከፍቷት ዝም ብላ መጠጥ እየጠጣች ነበር። አሁን ጎረቤታቸውን ማየት ብቻ ሳይሆን የሚያደርጉትንም ነገር መስማት ይችላሉ። ጁሊያ ከሰባስቲያን ጋር እየተጨቃጨቀች ነበረ። እንዴት እኔ ላይ ሌላ ሴት ትደርባለህ እያለች፣ ሰባስቲያን ልክ እንደለመደበት እኔ ካንቺ ውጪ ማንንም አላቅም እያለ ነው። መልሳ ደግሞ ጁሊያ ይቅርታ ጠይቀዋለች። ሰባስቲያን ተናዶ ስለነበር ጁሊያን ይመታታል። ፒፓ ስራ ገብታ እያሰበች ያለችው ማታ ስለተፈጠረው ነገር ነው። የሚገርመው ነገር ጁሊያ አይኗን ለመታከም ፒፓ ወደምትሰራበት የአይን ክሊኒክ ትመጣና ይገናኛሉ። ፒፓም ጁሊያን እማታውቃት ትመስልና ትተዋወቃታለች። ቶማስ ቤት ውስጥ ሆኖ ጎረቤቱን አሁንም እየተከታተለው ነበረ። ሰባስቲያን እንደለመደበት ሞዴል ያመጣና ፎቶ ካነሳት በኋላ አብሯት ይተኛል። እዛ የአይን ክሊኒክ ውስጥ ፒፓ ጁሊያን አይኗን ትመለከተውና አዲስ መነጽር እንድትመርጥ ታረጋታለች። ወዲያው ነበረ አሪፍ ጓደኛሞች እየሆኑ የመጡት። ይባሱኑ ጁሊያ ፒፓን ድጋሚ እንዲገናኙ ትቀጥራታለች። ቶማስ ይህንን ሲሰማ እያረግን ያለውን ነገር ብናቆም ይሻላል፣ የራሳችን ህይወት ላይ ትኩረት እናደርግ ይላታል። ፒፓ ግን ልትሰማው ፈቃደኛ አይደለችም። ፒፓ ግዴታ ያለብኝ ይመስለኛል፣ ባሏ እየወሰለተባት እንደሆነ ጁሊያ ማወቅ አለባት ትላለች። የዛን ቀን ምሽት ፒፓ እንቅልፏን አልተኛችም ነበረ። ጎረቤቶቿን እያየች ነው። ጁሊያ ሰባስቲያንን ልታማልለው ስትሞክር ትመለከታለች። ሰባስቲያን የደበረችው ይመስል ተነስቶ ጥሏት ይሄዳል። እንደተባባሉት ፒፓና ጁሊያ ይገናኛሉ። እናም ጥሩ ጊዜ እያሳለፉ ስለ ራሳቸው ማውራት ቀጠሉ። ጁሊያ ሞዴል እንደነበረች ለፒፓ ነገረቻት። በዚህ አጋጣሚ ነው የአሁን ባሏን ሰባስቲያንን ያገኘችው። ጁሊያ በህይወቷ ብዙ ነገር ማድረግ እንደምትፈልግ ነገረቻት። ግን ከ modeling ውጪ የምታውቀው ነገር የለም። ጁሊያ ሰባስቲያን በጣም ነው የሚወደኝ፣ ግን በመሀላችን ብዙ ችግሮች አሉ አለቻት። ከቀን ወደ ቀን ፒፓ ጎረቤቶቿን መከታተል ሱስ እየሆነባት መጣ። አንድ ቀን ሰባስቲያን ጁሊያ በሌለችበት ከሌላ ሴት ጋር ይተኛና ኮንደሙን ቆሻሻ መጣያ ውስጥ ይጥለዋል። ፒፓም ይህንን ነገር ለጁሊያ ልትነግራት በጣም ስለፈለገች እነ ጁሊያ ቤት ወዳለው ፕሪንተር መልእክት ትልካለች። Print አድርጎ እንዲያወጣው። ባልሽ ከሌላ ሴት ጋር ወስልቶብሻል፣ ማረጋገጫ ከፈለግሽ የቆሻሻ መጣያ ውስጥ ኮንዶም አለ ይላል መልእክቱ። ጁሊያም ሰባስቲያን ተኝቶ ስለነበረ ብቻዋን ሄዳ የቆሻሻ መጣያውን ትከፍተዋለች። እናም ኮንዶሙን አገኘችው። ጁሊያ ኮንዶሙን ስታየው በጣም ነበር የከፋት እና በጣም አዝና ታለቅሳለች። ቶማስ ከተኛበት ይነሳና ፒፓን ምን እያረግሽ ነው ብሎ ይቆጣታል። ጁሊያ በጣም ተናዳ ስለነበረ ሄዳ ቢላ አንስታ ትመጣና ሰባስቲያንን ለመግደል አጠገቡ ቆመች። ቶማስ ፖሊስ ጋር ለመደወል ፈልጎ ስልኩን ያነሳል። በኋላም ፒፓ ታስቆመዋለች። ጁሊያም ሰባስቲያንን መግደል ያቅታትና ካጠገቡ ዞር ትላለች። ቶማስ በፒፓ በጣም ከመናደዱ የተነሳ አጉሊ መነጽሩን ይወረውረውና ካጠገቧ ዞር ይላል። በሚቀጥለው ቀን ፒፓና ቶማስ ያወሩና ጎረቤታቸው ላይ ድጋሚ ላለማተኮር ቃል ይገባሉ። በዚህ መሃል ነው ጁሊያ እንደሞተች ያዩት። ሰባስቲያን ጁሊያ ሞታ አግኝቷት እያለቀሰ ሊቀሰቅሳት እየሞከረ ነው። ቶማስ ፒፓን ለዚህ ሁሉ ነገር ጥፋተኛ ያደርጋታል። ነገሮቹን ከዚህ በላይ መቋቋም አልችልም ብሎ በማለት እቃውን ሰብስቦ ፒፓን ጥሏት ይወጣል። ስራ ቦታ የጁሊያ አዲስ መነጽር ይመጣል። ፒፓ ጁሊያ እንደሞተች ብትረዳ እንኳን ደውላ አዲሱ መነጽር እንደመጣ መልእክት ታስቀምጥላታለች። ፒፓ የጥፋተኝነት ስሜቱ ሊገላት ደርሷል። የዛን ቀን ምሽት ሰባስቲያን ብቻውን ቤቱ ቁጭ ብሎ ሲጠጣ ፒፓ ትመለከተዋለች። እናም አጠገቡ ሆኜ ባጽናናው የሚለው ሀሳብ ይመጣላታል። ሰባስቲያን ከቤቱ ሲወጣ ትመለከተውና ፒፓ ተከትለው ከቤት ትወጣለች። እናም እሱ ወዳለበት መጠጥ ቤት ተከትለው ገባች። ፒፓ ከሰባስቲያን ትንሽ ራቅ ብላ ነበር የተቀመጠችው። ሰባስቲያን ይመለከታትና መጥቶ አጠገቧ ይቀመጣል። እናም ፊትሽ አዲስ አልሆነብኝም ብሎ ይጠይቃታል። ፒፓም አታውቅኝም አለችው። ሰባስቲያን አልኮል እየጠጣ የባጡን የቆጡን መለፍለፉ አላቆመም። በመጨረሻም ሰባስቲያን ፒፓን ነይ እኔ ቤት አብረን እንሂድ ይላታል። በጣም ታዋቂ ፎቶ አንሺ ነኝ፣ ጥሩ ጥሩ ፎቶዎች አነሳሻለሁ ይላታል። ፒፓም እሺ ብላ ባሰቡ ትስማማለች። በመጀመሪያ ልብስ እንደለበሰች ነበር ሲያነሳት የቆየው። በኋላም ግን አንዳንድ እያለ ልብሷ እንድታወልቅ ይጠይቃታል። እሷም በጣም ፈቃደኛ ነበረች። ፎቶ ካነሳት በኋላ ሰባስቲያንና ፒፓ ግንኙነት ይፈጽማሉ። ይሄ በሚሆንበት ወቅት ቶማስ ፒፓን ይቅርታ ሊጠይቃት አበባ ገዝቶላት ይዞላት እየመጣ ነው። ቤት ከገባ በኋላ ቶማስ ውሃ ይጠጣል። ወፎቹም ውሃ የጠማቸው ስለሚመስሉ ለወፎቹም ውሃ ያስቀምጥላቸዋል። በኋላም ጎረቤቶቹን በመስኮት መመልከት ይጀምራል። እናም የሚፈጠረውን ነገር በደንብ ለማየት ማጉያውን አንስቶ ሲመለከት የገዛ ፍቅረኛው ከጎረቤቱ ጋር ግንኙነት እያደረገች ነው። ፒፓ ጠዋት ያደረገችው ነገር ግራ እየገባት ፈጠን ብላ ወደ ቤቷ መሄድ ጀመረች። ፒፓ ከሁሉም በላይ ያስደነገጣት ቤቷ ገብታ የተመለከተችው ነገር ነው። ቶማስ ራሱን አጥፍቷል። ፒፓ የማይሆን ሀዘን ውስጥ ነበር የገባችው። ቀናቶች ተቆጠሩ። ከሶፋዋ ላይ እንኳን ንቅንቅ አላለችም። አንድ ቀን ምሽት ጓደኛዋ አሪን ታገኛትና የተፈጠረውን ነገር ሁሉ ነገረቻት። አሪ ፒፓን ማጽናናት ጀመረች። ለቶማስ ሞትም አንቺ ተጠያቂ አይደለሽም ትላታለች። በዚህ ሁኔታ ውስጥ ሆና ራሱ ፒፓ አሁንም ድጋሚ ሰባስቲያንን ማየት እንደምትፈልግ ለጓደኛዋ ትነግራታለች። ጓደኛዋ የፒፓ ሁኔታ ትንሽ ግራ ይገባታል። እናም ፒፓ እንዳይደብራት ብላ በማለት አሪ ከፒፓ ጋር ሰባስቲያን ወዳዘጋጀው ኤግዚቢሽን ትሄዳለች። ሰባስቲያን ፒፓን ሲመለከታት ሰላም ይላታል፣ ግን ያን ያህል ትኩረት አልሰጣትም። መድረክ ላይ ይወጣና ሰባስቲያን ንግግር ማድረግ ይጀምራል። ይህንን ኤግዚቢሽን ያዘጋጀው በሚስቴ ትብብር ነው ይላል። የሚስቱም ስም ሲጠራ ጁሊያ ከሰዎች መሃል ትወጣና መድረክ ላይ ትወጣለች። እናም ጁሊያ ማይኩን ተቀብለው ይህንን ኤግዚቢሽን የሚያሳዝነው የፒፓ ህይወት ብለነዋል ትላለች። ከዛም የፒፓ የእርቃን ፎቶ ይከፈታል። አንድ በአንድ የእሷና የቶመስ ፎቶ ቀስ በቀስ መገለጥ ይጀምራሉ። ቤት ውስጥ ከገቡ ቀን አንስቶ ቶመስ እስከሚሞትበት ቀን ድረስ። ሰባስቲያንና ጁሊያ ታሪኩን እየተናገሩ ነው። ፒፓና ቶመስ በጣም የሚዋደዱ ደስተኛ ፍቅረኛሞች ነበሩ። ግን ግንኙነታቸው ጉድጓድ የገባው ጎረቤቶቻቸውን መከታተል ፒፓ ሱስ ሲሆንባት ነው። የመጨረሻው ፎቶ የሚያሳየው ቶመስ ራሱን አንቆ ሲገድል ነው። የሚያስደነግጠውና የሚገርመው ነገር ሰባስቲያንና ጁሊያ ነበሩ ፒፓና ቶመስን ሲከታተሉ የነበሩት። በጣም አፍራና ደንግጣ ፒፓ ፈጠን ብላ ወደ ሰባስቲያን ቤት ትሄዳለች።
እናም ካሜራዎቹ የት እንዳሉ ለማየት ነበር የፈለገችው። በመጨረሻም አንድ ድብቅ ክፍል ውስጥ ካሜራዎቹ አሉ። ካሜራ ብቻ ሳይሆን የእሷና የቶመስ በርከት ያሉ ፎቶዎችም ቤት ውስጥ አሉ። ከተወሰኑ ቀናቶች በኋላ እቃዋን ሰብስባ ከዛ ቤት ለመውጣት ታስባለች። ከዛም የወፎቹ ቤት ላይ ያለውን ውሃ ስትደፋው እዛ አካባቢ ያሉ ወፎች በጠቅላላ እዛው ሞተው ወድቀው ትመለከታለች። የሚገርመው ነገር የጁሊያና የሰባስቲያን ፕሮጀክት በጣም ስኬታማ ከመሆኑ የተነሳ ሚዲያዎች interview እያደረጓቸው ነው። ፒፓና ቶማስ ቤት አገኘን ብለው ተደስተው ውሉ ላይ ሲፈርሙ ፎቶም ለመነሳት ፈቃደኛ ሆነው ነበረ። በስነስርዓት ውሉን አለማንበባቸው ዋጋ አስከፈላቸው። ሰባስቲያን የቶማስ ሞት ትንሽ የከፋ ይመስላል። ጁሊያ ግን ምንም አልመሰላትም። በስኬቷ በጣም ደስተኛ ናት። ቤት ከገቡ በኋላ እነ ሰባስቲያን ወይን መቅዳት ይጀምራሉ። በዚህ መሃል ነው አንድ መልእክት printer ኣቸው print አድርጎ ያወጣው። መልእክቱም ቶማስ ራሱን አላጠፋም፣ እናንተ ናችሁ የገደላችሁት ይላል። እናም ሰባስቲያንና ጁሊያ አንድ ላይ በመሆን ፒፓ ማባረር ይጀምራሉ። ፒፓ ቀጥታ የሄደችው ወደ አይን ሕክምና ክሊኒኩ ነው። ፒፓ ምንም ማረጋገጫ የላትም፣ ግን ቶማስ ራሱ እንዳላጠፋ በጣም እርግጠኛ ናት። እውነታው ጁሊያ ቶማስ የጠጣው ውሃ ውስጥ መርዝ ጨምራበት ነበረ። በኋላም ከሞተ በኋላ ራሱን እንዳነቀ አስመስላ አንጠለጠለችው። በዚህ መሃል ጁሊያ ራሷን ስታ ትወድቃለች። ሰባስቲያን ይደነግጥና ሊያነቃት ሲሞክር ፒፓ እኔ የሰጧችሁ ወይን ውስጥ መድኃኒት አድርጌበት ነበር፣ ለዛ ነው ራሷን ስታ የወደቀችው ትለዋለች። ሰባስቲያንም ራሱን ከመሳቱ በፊት ፒፓ ትመጣና ፊቴን እንዳትረሳው በደንብ ተመልከተኝ ትለዋለች። ከዛም ሁለቱም አይናቸው እንዳያይ ያደረገቻቸው። ጁሊያና ሰባስቲያን አሁን አይነ ስውር ሆነዋል። ፒፓ ከሩቁ እየመጣች ትከታተላቸዋለች። የዚህ ፊልም ታሪክ እዚህ ላይ ያበቃል። እናንተ ብትሆኑ ስራዬ ብላችሁ ጎረቤታችሁን ትከታተላላችሁ? ሀሳባችሁን comment ላይ አስቀምጡልኝ። እኔ እህታችሁን ማገዝ የምትፈልጉ ከሆነ like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ።